እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የምሽቱን የቲቪ ዜና 57 ይዘን ቀርበናል። በዚህ የዜና እወጃ ለቢዝነስ ዘገባ ብር ሙሉጌታ፣ ለስፖርት ዘገባ ደግሞ ነጻነት ጫኔ ቅደም ተከተላቸውን ጠብቀው የሚያቀርቡ ይሆናል። ከእኛ ጋር ትሆኑ ዘንድ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናውን ነው። ጥቅምት 24 በአሸባሪ ህወሓት ቡድን ክህደት የተፈጸመበት የመከላከያ ሰራዊት በነገው ዕለት ዝክረ ጥቅምት 24 ታስቦ ይውላል። ከውጭ የዜና ምንጭ ሩሲያ በጥቁር ባህር ወደቦች አማካኝነት ወደ አፍሪካ ሀገራት የሚገባውን የእህል ምርት ለማስተላለፍ በእቀባ የቆየችበትን ስምምነት ዳግም ለመቀላቀል መወሰኗን ይፋ አደረገች።
በቢዝነስ ዘገባችን ደግሞ በኢትዮጵያ የማምረቻ ኢንዱስትሪ የተሰማሩ የቻይና ኩባንያዎች የምርት አቅማቸውን በማሳደግ ለሀገሪቱ ኢኮኖሚ የላቀ አስተዋጽኦ እንዲያበረክቱ አስፈላጊ ድጋፍ እንደሚደረግላቸው የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ገለጹ። ይህንና ሌሎች የቢዝነስ ዘገባዎችን ይዤ ከአፍታ ቆይታ በኋላ እመለሳለሁ። ህብር ሙልጌታ ነኝ።
በስፖርት ዜናዎቻችን የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን የሴካፋ ዞን የአፍሪካ ዋንጫ ጨዋታውን ማከናወን ጀመረ። ይህንን ጨምሮ ከሌሎች የስፖርት ዜናዎቹ ጋር ነጻነት ጫን ያለው እጠብቃችኋለሁ።
ቀዳሚ የምናደርገው አጠር አጠር ያሉ የሀገር ውስጥና የውጭ ዜናዎችን ነው። ተመስገን በየነ ነኝ። በጦርነት የተገኘውን ድል በሰላምና በልማት መድገም እንደሚገባ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ ይህን ያሉት በደቡብ ክልል ጎፋ ዞን ጉብኝት ባደረጉበት ወቅት ነው። ለጠቅላይ ሚኒስትር አብይ አህመድ በዞኑ የሳውላ ከተማና አካባቢው ነዋሪዎች ደማቅ አቀባበል ነው ያደረጉላቸው። ከጠቅላይ ሚኒስትር አብይ አህመድ ጋር ቀዳማዊት እመቤት ዝናሽ ታያቸው፣ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ርዕሰ መስተዳድር ርስቱ ይርዳውን ጨምሮ የፌዴራልና የክልል ከፍተኛ የስራ ኃላፊዎችም ተገኝተዋል። ጠቅላይ ሚኒስትር አብይ ኢትዮጵያ የተፈጥሮ ጸጋን በየፈርጁ መታደሏን ከሚያሳዩን ስፍራዎች አንዱ የጎፋ ዞን ነው። ያለውን የግብርናና እንስሳት ሀብት ደግሞ ማሳደግ እንደሚገባና የቱሪዝሙን መስክ ለመደገፍ እንደሚሰራም ተናግረዋል። የዘገበው አስማማው አየነው ነው። የመከላከያ ዋና መረጃ መምሪያ በ electronics warfare ያሰለጠናቸውን የሰራዊቱን አባላት አስመረቀ። በምረቃ ስነ ስርዓቱ ላይ የተገኙት የመከላከያ ሚኒስትሩ ዶክተር አብርሃም በላይ ዘመናችን የደረሰበትን የ cyber warfare ን ለመጠቀም በዘርፉ የሰለጠኑ ወታደሮችን ለማብቃት መከላከያ በትኩረት እየሰራ እንደሚገኝ ገልጸዋል። በ electronics warfare ሰልጥነው የተመረቁ የሰራዊት አባላት ዘመኑ የደረሰበት የቴክኖሎጂ ደረጃ ለመድረስ ያልተቋረጠ ጥረት ማድረግ እንደሚገባቸውም ነው ሚኒስትሩ ዶክተር አብርሃም በላይ ያሳሰቡት። የብሔራዊ መረጃ ደህንነት ዩኒቨርሲቲ ኮሌጅ ፕሬዝዳንት ስልጠናው በዘመናዊ መልኩ የተሰጠና ውጤታማ እንደነበር ገልጸው ተመራቂዎች ከፍተኛ የስራ ልምድና ዲሲፕሊን ያላቸው በመሆኑ ይህ በቀጣይ ስራቸው ውጤታማ ለመሆን አጋዥ እንደሚሆናቸውም አንስተዋል። ስልጠናውን የመከላከያ መረጃ ዋና መምሪያ ከብሔራዊ መረጃና ደህንነት አገልግሎትና ከኢንፎርሜሽን መረብ ደህንነት አስተዳደር ጋር በትብብር መስጠታቸውን ከመከላከያ ማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ እና የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ከዚህ በፊት አድርገውት በነበረው ስምምነት መሰረት ወደ ተግባር ምዕራፍ መግባታቸውን አስታወቁ። ሁለቱ ተቋማት ከዚህ ቀደም በጋራ ለመስራት የነበራቸውን ስምምነት ወደ ተግባር ምዕራፍ ለማሸጋገር የሚያስችል አዲስ ስምምነት ተፈራርመዋል። ስምምነቱን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ዋና ስራ አስፈጻሚ ፍስሐ ይታገሱና የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ኢንጂነር ወርቁ ጋቸና ተፈራርመዋል። በስምምነቱ ሚዲያ የምስልና ድምፅ ክምችቱ ከፍተኛ በመሆኑ የተግባር ስምምነቱ አርቲፊሻል ኢንተለጀንስን መሰረት ያደረገ የዳታ አጠቃቀምን ተግባራዊ ለማድረግ ለተቋማችን አቅም ይፈጥርለታል ሲሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ዋና ስራ አስፈጻሚ ፍስሐ ይታገሱ ተናግረዋል። ኢቢሲ ለሚሰራቸው የትራፊክና መሰል ዘገባዎች የተመጠነ የሰው ኃይልን ለመጠቀም ያስችለዋል ብለዋል ዋና ስራ አስፈጻሚው። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ኢንጂነር ወርቁ ጋቸና ኢቢሲ አገር አቀፍ ተደራሽ የሆነ ብሔራዊ የሚዲያ ተቋም እንደመሆኑ መጠን በተቋሙ የአቅም ግንባታና አርቲፊሻል ኢንተለጀንስን ማዕከል ያደረጉ ስራዎችን በጋራ ለመስራት ምቹ ሁኔታዎች ተፈጥረዋል ብለዋል።
ከውጪ ሩሲያ በጥቁር ባህር ወደቦች አማካኝነት ወደ አፍሪካ ሀገራት የሚገባውን የእህል ምርት ለማስተላለፍ በእቀባ የቆየችበትን ስምምነት ዳግም ለመቀላቀል መወሰኗን ይፋ አደረገች። ሀገሪቱ ከዩክሬን ጋር በገባችበት ጦርነት ሳቢያ በባህር ላይ የሚደረገውን ግብይት ገድባ መቆየቷ ይታወቃል። ጉዳዩን አስመልክተው መልእክት ያስተላለፉት በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሩሲያ የዓለም የምግብ ምርትና አቅርቦትን ገድባ መቆየት አትችልም ሲሉ ተናግሯል። የሩሲያ መከላከያ ሚኒስቴር ሩሲያ በጥቁር ባህር የሰብል ስምምነት ውስጥ የሚኖራት ተሳትፎ እንደምትቀጥል ነው ያስታወቀው። ስምምነቱ በጥቁር ባህር ወደ አፍሪካ ሀገራት ለሚገባው ሰብል ቅድሚያ የሚሰጥበትም ነው የተባለው። ከሀገር ውስጥና ከውጭ የያዝናቸው አጠር አጠር ያሉ ዜናዎች እነዚህ ናቸው። በአጀንዳነትና በዝርዝር ወደምናየው ርዕሰ ጉዳይ እናመራለን። ከኢቲቪ ዜና 57 ጋር አብራችሁ ነው።
የጉሊት ንግዴን አሻሽዬ ሕይወቴን ለመቀየር ከማን ልበደር?
ነዳጅ ለመቅዳት ብር ጎደለ። ምን ተሻለ?
አነሰ በዛ ሳልል ከደሞዜ ቆጥቤ ትምህርቴን እንዴት ላሻሽል?
ችግርን አቅልሎ ሕይወት የሚቀይር አዲስ የዲጂታል ፋይናንስ አገልግሎት በቴሌብር። ቴሌብር መላ፣ የገንዘብ ክፍተትን በክብር የሚሞላ፣ ያለምንም መያዣ የሚያበድር አስተማማኝ መላ። ቴሌብር እንደ ኪሴ። ግብይት ላይ እንዳሉ በቂ ገንዘብ ካልያዙ ምንም ሳይጨነቁ የሚፈልጉትን ያዛሉ። የጎደሎትን ብር በቴሌብር እንደ ኪሴ ይከፍላሉ። ቴሌብር ሳንዱቅ፣ ጠብታ ውሃ በርሜል ይሞላል። በቴሌብር ሳንዱቅ በወለድና ያለወለድ ከ1 ብር ጀምሮ በየዕለቱ መቆጠብ ይቻላል። ቴሌብር መላ፣
ክፍተት የሚሞላ
ቴሌብር እንደ ኪሴ፣
የግብይት ዋሴ።
ቴሌብር ሳንዱቅ፣ የፋይናንስ አገልግሎት ለሁሉም።
ውጥን የሚያደምቅ
ኢትዮ ቴሌኮም።
አንቺ እኮ ድንቅ ነሽ። ሀገር የምትመሪ፣ ትውልድ የምትፈጥሪ፣ ነገን የምትሰሪ ታታሪ። አንቺ እኮ ድንቅ ነሽ፣ ብዙ ይገባሻል። ነገን ከነውበቱ ከነድምቀቱ ታዩ ዘንድ ደፋ ቀና ማለትሽ ይሳካ፣ ሕልምሽ የሚሰምር ዘንድ ብልሃት ሞልቶሻል። ይኸውልሽ ለመለኛነትሽ ለድንቅነትሽ መሻገሪያ ዕለትን ወደ ሳምንት፣ ሳምንትን ወደ ወር፣ ወርን ወደ ዓመት በስኬት የሚያሻግር ድንቅ መላ። ድንቅ ነሽ የሴቶች ቁጠባ ከግምትሽ በላይ ልዩ ወለድ የምታገኝበት ስለሚገባሽ ከአዲስ ኢንተርናሽናል ባንክ።
የሀገር መከላከያ ሰራዊት ከ2 ዓመት በፊት የተቃጣበትን ጥቃት መክቶ የሀገር ደጀንነቱን አረጋግጧል። ሰራዊቱ በአጭር ጊዜ ራሱን ያደራጀበትና ሀገርን ከመበተን ያዳነበትን መንገድ ታሪክ ሁሌም የሚያወሳው ነው። ቀዳሚ አጀንዳችን አድርገነዋል። ፋሲካው ታደሰ በዚሁ ዘገባው ሰራዊቱ የተፈጸመበትን ክህደት የመከተበትን ድንቅ ጀብዱ በዚህ መንገድ ያስቃኘናል።
ጥቅምት 24 ከናልተመለሱ በርካታ ጥያቄዎቹ ጋር 2 ዓመት ደፍኗል። ወገን በወገኑ ላይ ያውም ባለኝታው ላይ እንዴት እንዲህ ይጨክናል? ክቡሩን የሰው ልጅ አርዶ መጨፈርስ ከየት መጣ? የተቀናጀው አሰቃቂ ጥቃትስ መዳረሻው ምንድን ነው? የሚሉና ሌሎች ጥያቄዎች ምላሹ ምንም ይሁን ምን ጥቅምት 23 2013 ሰብል ሲያጭድ አንበጣ ሲያባርር የዋለው ሰራዊት ማምሻውን ሀገር አማን ብሎ ወደ ተዘጋጀለት የተሃድሶ ፕሮግራም ሲያቀና የጠበቀው የጥይት ምግብ ሆነ። ለ2 አስርት በኖረበት ትዳር በመሰረተበት ትግራይ ለዓመታት ድብቅ ተልዕኮ በያዘው የህወሓት የሽብር ቡድን አምላኪዎች ተከዳም። ከአእምሮ የማይፋቀው ጥቁር ነጥብ ጥሎ ያለፈው የጥቅምት 24ቱ ጥቃት ግን ሰራዊቱን ከጫፍ ጫፍ በቁጭት አስነሳም።
እየቆረጠ ነው ያለውን ሾልኮ እንዳይሄድ
በአንዲት ሰንደቅ ፍቅር የተጋመደው ሰራዊት በካዲ ቡድኑ በአሰቃቂ ሁኔታ እየተመረጠ መጨፍጨፉ አንገብግቦት የሀገሩ ሉዓላዊነት መደፈር እልሁን ጨምሮት ለፍልሚያው መዘጋጀት ጀመረ። ሙሉ ትጥቅና ስንቁ የተዘረፈው ሰራዊቱ በጅምላ የተገደሉበትና የታፈኑበት ሰሜን እዝ ፈርሷል፣ በእጃችን ገብቷል፣ ከእንግዲህ ኢትዮጵያን ለማፍረስ ማንም አያስቆመንም ያለው ቡድን ትልቅ ስህተት ፈጽሟል። የኢትዮጵያ መከላከያ ሰራዊት ልበቀና ለወገኑ ቸር ይሁን እንጂ በተንኮል ከመጡበት አራስ ነብር መሆኑን ዘንግተውታል። አሊያም የመሳሪያ ጋጋታ ከግባቸው የሚያደርስ መስሏቸው ተሸውደዋል። የሜካናይዝድ ጦር ማዕከሉ ሰሜን እዝ መብረቃዊ ሲሉ የገለጹት ክህደት ሲፈጸምበት ቀድሟለሁ ያለውና ደጀነቱን ያሳየው የምዕራብ እዝ ነው። የመገናኛ ስርዓቱ የተቆረጠበት ምዕራብ እዝ በደብዳቤ የተላላከ በዳንሻ፣ ሁመራ፣ በአከርና ሌሎች ከተሞች የድል ብስራት በማሰማት የሰራዊቱን ስሜት አቀጣጥሏል።
ትልቁ እኛ penetrate አድርገን ወደ ዋናው ኃይል ግራና ቀኝ አሁን አይታችሁ ከሆነ መድፎችም ታንኮችም እያስጣላቸው መጣችሁ በትንሽ ኃይል ማጥቃ አቅጣጫ ስለምናበዛ።
ውጊያው የኃይል የበላይነት በያዘውና እልህና ቁጭት ባንገበገበው የመከላከያ ሰራዊት መካከል ነው የሚካሄደው። አሸናፊ የሚመስለው በሰው ኃይልም በመሳሪያም የተንበሸበሸው ታጣቂ ኃይል ግን በከዳው ሰራዊት ጉድ ተሰርቷል። ሰራዊቱ ለ3-4 ቀናት ያለምንም ምግብና መጠጥ ተጋድሎ እያደረገ ታንክና መድፍ መማረኩን የካደውን ኃይልም መደምሰሱን ቀጠለ። ወደ ኤርትራ ገብተው የነበሩትም በሽራሮ በኩል ከምዕራብ እዝ ጋር ተገናኝተው በድል የታጀበ ጉዟቸውን ቀጠሉ። ጠላት በፈንጂ ያፈረሰውን በድንጋይና አፈር የዘጋውን መንገድ እየከፈቱ የኋሊት ያስፈረጥጡትም ያዙ።
ታንክ በቁጥጥር ስር ውሏል።
ከሃዲ ቡድን ከባድ መሳሪያውን በገፍ ተክሎ መንገዶችን በፈንጂ አጥሮ ቢጠብቀውም ሰራዊቱ በብልሃትና ወደር በማይገኝለት ጀብዱ መስዋዕትነትንም ጭምር እየከፈለ ምሽጎችን ሰባበረ። ቡድኑ በተራራዎች መሀል የቆፈራቸው ምሽጎችም ከሽንፈት አላዳኑትም። ለዘመናት የተዘጋጀበት የክህደት ድግስ ህልፈቱን ያፋጥኑት ጀመር። በድል ላይ ድልን እየደረበ በርካታ ከተሞችንም ነፃ ማውጣቱን የተያዘው የኢትዮጵያ መከላከያ ሰራዊት ህዝቡን ደጀን አድርጎ በራያም ግንባር የተለመደ ጀብዱን ፈጽሟል። የግራ ካሶ ተራራን ጥሶ ሲያልፍም ታሪክ የሚያወሳው ጀግንነቱን ፈጽሟል። ሰራዊቱ ከሰሮቃም ሆነ ከዋጃ ተነስቶ መቀሌ የደረሰው በእግሩ ተጉዞ ነው። የያዘውም ጀግና ልቡን ነው።
በተሽከርካሪ አንጓዝም፣ በእግራችን ነው የምንጓዘው። ተራራዎቹን ገደሎቹን እየወጣ እየወረደ እያሰሰ።
ክህደት ያንገበገበው ሰራዊት በአጭር ጊዜ ራሱን አደራጅቶ በትጥቅና ስንቅም ተዘጋጅቶ የኢትዮጵያ ወዳጆች መቀበሪያ ትሆናለች እያሉ ሲዝቱባት የነበረችውን መቀሌ በቁጥጥር ስር ዋለ። ሰራዊቱ ህዝቡን ከየተደበቀበት ጫካ እያስወጣና እያረጋጋም ወደ ዋሻ የፈረጠጡትን የቡድኑ ታጣቂዎች ወደ ማደኑ ገባም። እጅ አልሰጥ ያሉትን እጉምቱ የቡድኑ ታጋዮች ደምስሶም እነ አቦይ ስብሃትን በቃሬዛ ከተደበቁበት ዋሻ ይዞ ወጣም። የኢፌዴሪ መከላከያ ሰራዊት ለከሃዲዎች ዋጋቸውን ሰጥቶ ሀገሩን አጽንቷል። የተቃጣበትን ጥቃት ለመመከት በሄደበት መንገድም ለቀጣይ ስጋቶች በሚመጥን መልኩ እንዲደራጅ ሆኗል። ኢትዮጵያ ፈረሰች ሲሏት እንዳለት በጠነከሩ ልጆቿ የማትደፈር መሆኗን ይበልጥ ማስረገጧንም ቀጥላበታለች።
ይህንኑ የመከላከያ ሰራዊቱን ከ2 ዓመት በፊት የደረሰበትን ጥቃትና አሁን ያለበትን ቁመና በተመለከተ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር የስራ አስፈጻሚ አባል የሆኑት ሻምበል ንጉሴ ታደሰ ናቸው። ሻምበል ንጉሴ እንኳን ደህና መጡ።
እንኳን ደህና ቆየኝ።
ለጊዜው አመሰግናለሁ። እንግዲህ ያው እንደሚታወቀው ነገ የማይረሳው ጥቅምት 24 ነው። የሀገር ደጀን የሆነው የመከላከያ ሰራዊትና ምሽጉ በአሸባሪ ህወሓት የተደፈረበት የሚዘከርበት ዕለት ነው ነገ። እርስዎ እንደ አንድ የቀድሞ የመከላከያ ሰራዊት፣ እንደ አንድ ወታደር፣ እንደ አንድ መኮንን ያንን ድርጊት ያንን የጥቃት ቀን ሲያስቡ ምንድን ነው የሚሰማዎት?
አመሰግናለሁ። እኔ ይሄ ድርጊት ምናልባት ዓለም ላይ የመጀመሪያው ሊሆን ይችላል ብዬ ነው የማስበው። ሁለተኛ በኢትዮጵያውያን ጭንቅላት ውስጥ 20 ዓመት ሙሉ አብሮት ኖሮ ተጋብቶ ተዋልዶ የኖረ ወንድም ብሎ ከትግራይ ጥበቃ ጋራ ተዋህዶ የነሱንም እህትና ወንድም የተግባቡ ናቸው። እኔ በሰራዊትነቴ እንደዚህ አይነት ነገር ይፈጠራል ብዬ አስቤም አላቅም። ይህ ትልቅ ክህደት ነው። ክህደቱ ደግሞ ሊነሳና ሊመጣ የቻለበት ምክንያት የውጭ እጅ ሳይኖርበት ቀርቶ አይደለም።
ምክንያቱም ያንን ሰራዊት ከተመታ ኢትዮጵያ ልትከላከል የማይችልበት ነገር እንዳለ አምነውና አቅደው ነው ይሄንን ሴራ የሰሩ። ይሄ የሰራው ሴራ የ30 ዓመት ሴራ ነው እና በመሰረቱ እኔ አሁን አንድ ምሳሌ ልነግርህ እችላለሁ። አንድ የትግራይ ፖሊስ የመከላከያ ሰራዊት እህቱን አግብቷል። ያ የመከላከያ ሰራዊት በዛ አደጋና በዛ ጥቃት ሞቷል። እሷ ወንድሜን አላይም ብላ መታለች አዲስ አበባ ውስጥ። እንግዲህ አንድ ልጅ ይዛ ማለት ነው። ሌላው ልጅ ደግሞ የት እንዳለም አታውቁም እስካሁን ድረስ። ለምን? ነፍሷን ለማትረፍ ነው። የዛን ልጅ እንደው እሱ መስዋዕትነት ስለከፈለ ይሄንን እንኳን ለቤተሰቡ ላድርስና የልጅ ልጅ ይኑረው ብላ ነው ያንን ያደረገችው። እና ክህደቱ ምን ያህል ጨካኝነት የተመረኮዘበት እንደሆነ ነው። እስከ ዛሬ ድረስ እኔ በሰራዊትነቴ ኤርትራ ውስጥ በኖርኩበት ጊዜ እንደዚህ አይነት ጭካኔ የለም። እኛንም እንዋጋለን፣ እነሱም ይዋጋሉ። ነገር ግን ያለው ነገር ከጭካኔ በላይ የሆነ የተኛን ሰው በዕለቱ ያንን የመሰለ የአንበጣ ማባረር ተግባር እና እርሻ አጨዳ ላይ የዋለ አብሮት ሲጋበዝ የዋለ ሰራዊት እኮ ነው በተኛበት ቦታ እርምጃ የተወሰደበት። እንግዲህ እነሱ እንደሚገልጹት ይህ አደጋ በመብረቃዊ በሆነ መንገድ በአንድ ሰዓት በተወሰነ ሰዓት በእቅድ የተፈጸመ ስለሆነ ክህደቱ የት ድረስ ጥግ እንዳለው ነው የሚያሳየው። እና በእውነቱ ይሄ ነገር ሊረሳ የማይችል በጣም የሚዘገንን ነው። ምክንያቱም አንድ ሰራዊት ባረፈበት ቦታ ላይ ሳይታጠቅ ድሮ አባቶቻችን እኮ ይላል አንተም ዱላ ያዝ እኔም ዱላ ያዝና ከዛ በኋላ ነው የሚዋጣልን ይባላል። እሱን አውልቆ እረፍት ላይ ያለ ሰራዊት ላይ ጥይት መትረየስ መተኮስ፣ በታንክ እና በመድፍ መደብደብ እጅግ ምን ዓለም ላይ ታይቶ የማይታወቅ እጅግ ጭካኔያቸውን የወያኔ የጭካኔ ደረጃ ነው የሚያሳየው። እና ምን ለማለት እንችላለን? ይህንን እንደዚህ አይነት ነገር እግዚአብሔር ይሰውረን ከማለት በስተቀር።
ይሄ የተፈጸመው ድርጊት ባይቀለበስ ኖሮ ምን ይፈጠር ነበር ብለው ያስባሉ? እስኪ ያችን ቀን እና ያችን ድርጊት ያስቧትና እንዳሉት የተደረገው ይሄ ነገር በሌሊት ነው። እንደገና ደግሞ ባልተዘጋጁበት ነው። መኝታ ላይ ናቸው። እንደ አንድ ወታደር ያው የሚጠብቁ አካላት እንዳሉ ደግሞም አብረው ያሉ አካላት ከመሆናቸው አንጻር የመጠራጠርም ነገር አይኖርም እና ባይቀለበስ ኖሮ ምን ይፈጠር ነበር ዛሬ ላይ?
ጥሩ ጥያቄ ነው። በመጀመሪያ ደረጃ የመሀል ሀገሩ ሰው የየዋህነት ደረጃውን ነው የሚያሳየው። ጥርጣሬ አልነበረውም። ይሄ ይደረግብኛል ብሎ ጥርጣሬ ለእነሱ ተዘጋጅቷል። ያ ጥርጣሬ የመሀል ሀገሩ ወታደር ከየብሔር ብሔረሰቡ የወጣ ወታደር ይሄ አይነት አስተሳሰብ የለውም። ስለሌለውም ነው ቀን አብሮ ከነሱ ጋር ሲሰራ የዋለው፣ ሲበላና ሲጠጣ የዋለው፣ ግብዣ ላይ የሚዋለው ግብዣ ላይ የዋለው፣ አርፎ ማረፍ ያለበትን አርፎ ያረፈበት። እና ወደ ዋናው ጥያቄ ስመጣ ምንድነው ኢትዮጵያ ትበታተን ነበር። ያ ነገር ባይቀለበስ ነው ትበታተን። ምክንያቱም እያንዳንዱ ወያኔን በትግል ነው ያስወገደው አለ እንዴ ያስወገደው ወያኔ ወደ መሀል ሀገር ለመግዛት በሚገባበት ጊዜ እያንዳንዱ ያለውን ነገር ዱላውንም መጥረቢያውንም ምኑንም ምንሽሩንም ጓንዴውንም አንስቶ ይዋጋዋል።
እዚህ ላይ ሻምበል እንግዲህ ሰራዊቱ ይሄ ዘግናኝ ድርጊት ከተፈጸመበት በኋላ በአጭር ጊዜ በሚባል ሁኔታ ነው ራሱን አደራጅቶ ጠላትን እያንበረከከ የሚገኘውና ይህንንስ ሂደት እንዴት ነው የሚገልጹት እርስዎ?
እኔ እጅግ ከሚደንቀኝ ነገር መካከል በአጭር ጊዜ ሰራዊታችን መልሶ መቋቋም አድርጎ ራሱን አደራጅቶ እዚህ የደረሰበት ደረጃ ደርሶ ዛሬ ደግሞ ነገ ጥቅምት 24 ነው፣ ትውስታ የሚኖርበት ቀን ነው። በድል ላይ ነው ሰራዊታችን ያለው። ይህን የድል ዜና ወይም የድል ተግባር ሊፈጽም የቻለው ወታደሩ ጠንካራ ሊሆን የቻለው መንግስት ባልተቋረጠ ሁኔታ ሰራዊት ለመገንባት ባደረገው ጥረት ነው። ሁለተኛ ሰራዊቱ እልህ ውስጥ ነው ያለው። ምክንያቱም የወገኑ የዛ የወንድሙ ደም አልደረቀም። ስለዚህ ያን የወንድሙን ለማድረግ ድል በድል እያደረገ ሄዶ እነዚህ የነገር የሴራ ቋት የሆኑትን ሰዎች ማስወገድና መጨረሻውን ድል ለኢትዮጵያ ሕዝብ ማሰማት ይፈልጋል። እልህ ውስጥ ነው ያለው ሰራዊቱ። ለዚህም ነው ያ ነገር እንጂ ያ ነገር ባይሆን ኖሮ ሀገራችን አደጋዋ በጣም የከፋና የውጭ ጣልቃ ገብነትን ሁሉ ሊያስከትል የሚችልበት ነገር እንደነበረ ነው።
እንግዲህ ሻምበል እርስ ቀደም ሲል እርስዎም ሲገልጹት እንደነበረው ይህ ድርጊት ባይቀለበስ ኖሮ ሀገር እስከ መበተን ትደርስ ነበር ብለዋል። ይህ ከሆነ ይህንን በመረዳት ረገድ ወጣቱ የመከላከያ ሰራዊቱን በመቀላቀል ለሀገር ሕልውና ዘብ እንዲቆምስ በበኩሎ ምን ሀሳብ ወይም ምክር ይሰጣሉ?
እኔ ለኢትዮጵያ ወጣቶች አንድ ነገር ለመግለጽ እፈልጋለሁ። ለመኖር የሚቻለው አገር ዳር ድንበሯ ሲከበር ነው። ለመማር የሚቻለው ዳር ድንበር ሲከበር ነው። ሁሉም ወታደር መሆን አይችልም። ነገር ግን ወደ ውትድርና ውስጥ ወጣቱ ቢሳተፍ አገሩን ያድናል፣ ራሱንም ይጠቅማል፣ ጥሩ ዜጋ ለመሆን ይችላል። ምክንያቱም አገር ስትኖር ብቻ ነው መኖር የሚቻለው። ሌላው ሀገር እኮ ወታደሩ ክብር አለው። እኛም ሀገር አሁን ክብር እየተሰጠው ነው ያለው። እየተዋደቀላት ያለችው ኢትዮጵያ እየከፈለችው ያለው ነገር አለ። ክብሩ ዝናው ከኛ ጊዜ በተሻለ መንገድ እየተነሳ ነው። ሁለተኛ ሰራዊቱ በቴክኖሎጂ በታገዙ መሳሪያዎች ነው እየሰለጠነ ያለው። ስለዚህ እንደዚህ ቴክኖሎጂን ለመጠቀም ወጣቱ የተማረው ወጣት ገብቶ ሰራዊቱን ቢቀላቀል ሀገራችን ጠንካራ ትሆናለች። ባጠነክር ኖሮ እኮ ዛሬ እዚህ ደረጃ አንደርስም፣ መተንፈስ አንችልም ነበር። ምክንያቱም ሶስተኛው ዙር ጦርነት የት እንደቆመ እናውቀዋለን። ሁለተኛው ዙር ጦርነት ግን እስከ ሰሜን ሸዋ ድረስ ነበር የነበረው። ምክንያቱም ራሳችንን አላዘጋጀንም ነበር እና አሁን ግን የበለጠ አገራችንን ለመጠበቅ አገራችን በስመ ገናነቷ በነፃነቷ ተከብራና ታፍራ እንድትኖር ለማድረግ የግድ እኔ እንደ 18 ዓመት የውትድርና ውስጥ join እንዳደረግኩኝ ወይም እንደተገባሁኝ ሌላውም ገብቶ ውትድርናውን ቢያየው ያምራል። አሁን የሰራዊቱ ዩኒፎርም ሁሉም ነገር ያምራል። ቆፍጣና ነው የኢትዮጵያ ወታደር እና ይሄንን ለማድረግ የኢትዮጵያ ወጣት በተቻለው መጠን ሰራዊቱን እንዲቀላቀልና ወደ ሰራዊቱ ገብቶ አገራችንን እንዲጠብቅልን አደራ እላለሁኝ።
ሻምበል ንጉሴ፣ በመጨረሻ የማነሳለው ጥያቄ እንግዲህ በነገው ዕለት ጥቅምት 24 ነው። የመከላከያ ሰራዊቱን መቼም አንረሳውም በሚል ያንን ጥቃት በማስታወስ ነው የሚዘከረው እና ይህም በተመለከተ ለሰራዊቱ አባልም ለወጣቱም ለመላው ሕብረተሰብስ እንደ አንድ የቀድሞ ሰራዊት አባልና በኃላፊነት ደረጃ ላይ እንደሰራ ሰው ምን መልእክት ያስተላልፋሉ?
እሺ፣ እኔ የኢትዮጵያ ሕዝብ ለሰራዊቱ ከጎኑ ሆኖ ድጋፍ እያደረገ ነበር። ነገ የሚከበረውን መቼም ጊዜ አንረሳውም የሚለውን የጥቅምት 24ቱን በዓል በተነገረው መሰረት ባለበት ቦታ ሆኖ ወንድሙን የሀገሩን ዘብ የሀገሩን አጥር የነበረውን ሰራዊት አላግባብ መስዋዕትነት የከፈለውን ሰራዊት ማሰብ መቻል አለብን። ይሄ ነገር እንዳይደገም ደግሞ ትምህርት ሰጪ የሆኑ ነገሮችን በሚዲያዎች መተላለፍ መቻል አለበት። ከዚህ በኋላ ልንታለልና ልንረበሽ አይገባም፣ ልንደናበር አይገባም፣ ልንቀጣም አይገባም። ስለዚህ በተቻለ መጠን የኢትዮጵያ ሰራዊት ክብሩን ለሰራዊቱ እንዲሰጥ አደራ እላለሁኝ። ይሄ ሰራዊት የሞላው የኢትዮጵያ ሕዝብ አርማና ምልክትም ስለሆነ ክብር ይገባዋል። በክብርነቱም ለዘላለም ጠንክሮ እንዲኖር እንፈልጋለን። በተለይ ደግሞ ለጥቅምት 24ቱ የተለየ ማስታወሻ የሚሆን ነገር መንግስት ወደፊት እንዲያዘጋጅ ይፈልጋል። ሐውልትም ቢሆን ሙዚየምም ቢሆን ልክ ታሪኩ የተደረጉትን ታሪኮች ቢዘጋጁ ለሌላው ጊዜ ትምህርት ይሆናል፣ ለአፍሪካ ጭምር ትምህርት ይሆናል ብዬ አስባለሁ።
መልካም። ሻምበል ንጉሴ ታደሰ የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር የስራ አስፈጻሚ አባል፣ ለጊዜውም ለሀሳቡም አመሰግናለሁ።
እኔም ይህን እድል ስለሰጣችሁ ያመሰግናለሁ። ክብር ለኢትዮጵያ ሰራዊት።
ወደ ሌላው በዝርዝር ወደምናየው ርዕሰ ጉዳይ እናልፋለን። ከህዳሴ ግድብ እየተመረተ ያለው የኤሌክትሪክ ኃይል ወደ ዋናው ብሔራዊ ኃይል መቆጣጠሪያ ማዕከል እንዲገባ ለማድረግ የኃይል ማስተላለፊያ መስመር የጥገናና ፍተሻ ስራዎች በቀጣይ ሳምንት እንደሚከናወን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የኢትዮ ኬንያ የኃይል ሽያጭን በተመለከተም በቅርቡ እንደሚጀመርና ኢትዮጵያ ከዚህ ኃይል ሽያጭ በዓመት 100 ሚሊዮን ዶላር ገቢ እንደምታገኝም ነው የተገለጸው። ዝርዝሩ የወይንሸት ደጀኔ ነው።
የህዳሴ ደዴሳ ሆለታና የኢትዮ ኬንያ ኤሌክትሪክ ኃይል ማስተላለፊያ መስመሮች ከፍተኛ መዋለ ንዋይ የፈሰሰባቸው ፕሮጀክቶች ናቸው። በምስራቅ አፍሪካም ግዙፍ የኃይል ማስተላለፊያ መስመሮችም ናቸው። በህዳሴ ግድብ ተርባይኖች እየተመረተ ያለውን የኤሌክትሪክ ኃይልን በህዳሴ ደዴሳ ሆለታ ኃይል ማስተላለፊያ መስመር ወደ ብሔራዊ ኃይል መቆጣጠሪያ ማዕከል እንዲገባ የፍተሻና ጥገና ስራዎች በቀጣይ ሳምንት እንደሚከናወኑ በኢትዮጵያ ኤሌክትሪክ ኃይል የትራንስሚሽን substation construction ስራ አስፈጻሚ አቶ ክብሮም ካሳይ ተናግረዋል።
ህዳሴ transmission line ለመጀመር ፕሮጀክቱ 1.4 ቢሊዮን ዶላር የፈጀ ፕሮጀክት ነው። ወደ 32 ወረዳዎች ኦሮሚያ፣ ቤኒሻንጉል ወረዳዎች ያካተተ ነው። እሱ ፕሮጀክት ላይ እስካሁን ኃይል በዛ መስጠት አልቻልንም ነበር። አሁን ኃይል ለመስጠት እየተዘጋጀነን ያለ ነው። ስለዚህ የህዳሴ ሁለት ተርባይን እያመረትነን ያለ ነው። አሁን ይሄኛው መስመር ስላልሰራ በበለስ አድርገን እያስገባን ነው። በአጭር ጊዜያት ግን ያሉ ችግሮች clear በማድረግ፣ ያሉ ችግሮች በመፍታት፣ ጥገና በማካሄድ በዋናው በህዳሴ ደዴሳ ሆለታ transmission line አድርጎ ወደ ዋናው ቋት እንዲገባ የማድረጉ ስራ ነው እየተንቀሳቀስን ያለ።
የኢትዮ ኬንያ ኃይል ሽያጭ በቅርቡ እንደሚጀመር አቶ ክብሮም ገልጸው ከዚህም ኢትዮጵያ በዓመት 100 ሚሊዮን ዶላር ገቢ እንደምታገኝ ጠቁመዋል።
November 7 በፈረንጆች አቆጣጠር ከኬንያም ያለ ኮሚሽን አድርገው እንዲጨርሱና የኃይል ማስተላለፊያ መስመሩ ሽያጭ እንድንጀምር ነው። 200 ሜጋዋት ከፍተኛ ኃይል በእኛ ጋር ከፍተኛ peak በምንለው ጊዜ እንድናስተላልፍ ነው። ይህንን ለ3 ዓመት ይቆያል። ከዛ ቀጥሎ 400 ሜጋዋት ለ3 ዓመት እንደዚሁ፣ ከዛ በውሉ መሰረት እንድንቀጥል ነው እየሰራን ያለ ነው። ለሀገራችንም እስከ 100 ሚሊዮን ዶላር በየአመቱ ገቢ ያስገኛል ተብሎ ነው እየሰራን ያለ ነው።
32 ወረዳዎችን ያካተተው የህዳሴ ደዴሳ ሆለታ ኤሌክትሪክ ኃይል ማስተላለፊያ መስመሮች ላይ ለሚከናወኑ ስራዎች ህብረተሰቡ ድጋፉን አጠናክሮ እንዲቀጥል የኢትዮጵያ ኤሌክትሪክ ኃይል ጥሪ አቅርቧል።
ለባለሙያዎቹ እገዛና ድጋፍ እንዲያደርግልን እንፈልጋለን። የአካባቢው ህብረተሰብ፣ የአካባቢው የመስተዳድር አካላት፣ በየደረጃው የሚገኙ የጸጥታ አካላት ወደዛ ለምናሰማራቸው ባለሙያዎች እንደ ባለቤት፣ እንደ የሀገሪቱ የልማት ተጠቃሚ ማህበረሰብ ለባለሙያዎቹ ልዩ ድጋፍና እገዛ እንዲያደርጉልን እንፈልጋለን። በፍተሻ ስራው በሚያጋጥሙ ስራዎች ደግሞ ተባባሪ እንዲሆን እንፈልጋለን።
ኢቲቪ ዜና 57 ነው የተከታተላችሁ ያላችሁት። የቢዝነስና የስፖርት ዘገባዎች ቅደም ተከተላቸውን ጠብቀው ይቀርባሉ። ከኔ ጋራ 2 ሰዓት ላይ ዳግም እንገናኛለን። አሁንም ከኢቲቪ ዜና 57 ጋር አብራችሁ ሁኑ።